አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም? እኔ ያለሁላችሁ አልሐምዱሊላህ በጣም ሰላም ነኝ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ መሬት ቁጭ ብለናል። ተስቲ ወደ ሰስቲ ድዋችን ወተናል ማለት ነው። ያው እንግዲህ የሰው ነገር የሰው ነው፣ ተባረናል። የሰው ይሄዳል መልሶ ነው የሚባለው፣ የተውሶ ይሄዳል መልሶ ይባላል። እና እንደዛ ነገር ነው እላችኋለሁ። እንዴት ናችሁ? ሰላም ናችሁ ወይ? ያው ስቱዲዮአችን ታውቋታላችሁ፣ ባጃጃችን ባጃጅ ግቢ ቆም ነበረ። እዛ ቁጭ እያልኩ ተመችቶ ነበር። በነገራችን ላይ ለስልክ ማኖሪያ ምናምን ይመቻል። ፏፈሽ ብላችሁ ነው የምትሰሩትና ወድጃው ነበር። ያው እንግዲህ የተውሶ ሄደ መልሶ እላችኋለሁኝ። ያው ባልተቤት ወስዶብናል። በነገራችን ላይ ባጃጅ ገዝታችሁ ለባላችሁ ለወንድማችሁ የሰጣችሁ ማለት ነው። ያው ኩላሊታቸውን ታመው ነገ አሳክሚን ማለታቸው ስለማይቀር፣ ነገ አሳክሚን ማለታቸው ስለማይቀር እየተዘጋጃችሁ፣ የምሬን ነው ወላሂ ላዚ። እና የባጃጅ ስራ ከባድ ነው። ወንድሜ በጣም አሞት ነበረ፣ አሞታል እስቲል ያው በዚህ ምክንያት ባጃጁ ሊሸጥ ነው ማለት ነው። እንግዳ እሱ የሚሰራው አስፋልት ላይ ነው። እንግዲህ ኮምቦልቻን የምታውቁ ልንገራችሁ፣ ከከተማ ቀበሌ 8 ዩኒቨርሲቲ ወደ ጨቆርቲ እንደዛ አስፋልት አስፋልት ነው የሚሰራው። እንደዛ ሆኖ ግን ኩላሊቱን በጣም ነው የታመመው እና ደሴ ሐኪም ቤት ድረስ ሄዶ አሁን የተወሰነ ደህና ነው አልሐምዱሊላ። ዙሮ ባጃጅቱን ሊሸጥ ነው ማለት ነው። ዛሬ ለደላላ ላሳይ ብሎ ይዞ ሄዷል። መስራት በጭራሽ አልቻለም ማለት ነው እና ከባድ ነው። እና ባጃጅ ገዝታችሁ እንግዲህ ስሩ ብላችሁ ሰጣችሁ ያው ለማሳከም ተዘጋጅ። አስታፍርላ አስታፍርላ አይሆንባቸው ግን የባጃጅ ስራ እርግጥ ነው አስጠልቷል እኛ ጋር ኮምቦልቻ ማለት ነው። ይቅርታ አዛን እያለ ነው። አዛኑ ሲያልቅ ይመጣል ማለት ነው። አዛን ብሎ ጨርሶ እንግዲህ የኛ መስጂዱ ብዙ ስለሆነ አንዱ ሲጨርስ አንዱ ይተካል። ያው ሌላው እስከሚቀጥል ላውራ ማለት ነው። እና የባጃጅ ስራ ደክቷል። እንግዲህ በዚሁ ማስተላልፈው መልእክት ቢኖር እና አዛኑ አልቋል። እንግዲህ በዚሁ አጋጣሚ ለእናንተ ማስተላልፈው መልእክት ቢኖር ተሽከርካሪ አትግዙ ማለት ነው። እንግዲህ የታወቀ ነው። እኛ አረብ ሀገር ስንኖር የጠየቁንን ለወንድሞቻችን ለባሎቻችን ለማድረግ አንመለስም። ግን ተሽከርካሪ እንዳትገዙ የምሬን ነው የምላችሁ፣ ካሳራ ላይ ነው የሚጥላችሁ ማለት ነው። ተሽከርካሪ አንዱ ምን አለ እንትን ሲል ሲያወራ ማለት ነው። ቃሚ ነው እንግዳ ለራሱ ዝም ብሎ ጠሸሽ አድርጎታል። ምን አለ ግን በዛው አጋጣሚ ቁም ነገር አወራና ባጃጅ ላይ ተገናኝተን እንኳን ድህነት ያማረው አለ ተሽከርካሪ ይገዛል አለ፣ ክብረት ያማረው ደግሞ ቦታ ቤት ይገዛል ብሏል። እና እውነቱን ነው ሀቂቃ ማለት ነው። እና ተሽከርካሪ አትግዙ። ወንድሞቻችሁ የታወቀ ነው። ወንድ ሲባል ተሽከርካሪ ይወዳል። ለምንዱ አይገባኝም። ሁሉም ወንድ ማለት ይቻላል ባጃጅ በሏቸው፣ መኪና በሏቸው፣ በቃ እንትን አቅሙ ካልደረሳቸው ወይም እንደዚህ የሚያግዛቸው ታገኙ ልክ እንደናንተ ለመግዛት አይመለሱም። እና ተሽከርካሪ እንዳትገዙላችሁ የምሬን ነው የምላችሁ። በተለይ ባጃጅ አሁን ወጣቶቹ እነዚህ አሁን የሚወጡት የሚያድጉት ተው ከሳራ ነው አይሆንም ብትሏቸው እንኳ አይሰሙም ማለት ነው። አሁን ይሄ ትልቁ ማን ነው ትልቁ ማለት ነው። ትልቁ ያው የኔ ትንሽ ነው ግን እና ትልቁ የምላችሁ የሌሎቹ ወንድሞች ትልቅ ስለሆነ ነው። እና እሱ ልሸጣን ነው እንዲህ እያመመኝ ምናምን ሲላቸው ሌላው ትንሽ ወንድሜ እኔ ታልገዛሁ እያለ ማለት ልግዛህ እኔ በቃ እኔ ለምን አባክ እየሸኩኝ ነው እንደገና አንተ ልግዛ የምትለው ብለው ተጣሉ ሁላ ማለት ነው። እና ወንድ ሲባል ተሽከርካሪ ይወዳል። በቃ በእጃቸው ይዘውት እስከሚያው ድረስ አሁን እኔም ይሄ አሁን ይዞ የነበረው እንደውም እቸገኛለሁ ባጃጅ ታልተገዛልኝ ብሎ ነው የተገዛውና ወላኪን መጨረሻው ከሳራ ነው ማለት ነው። አንደኛ አሁን ሲሸጥ ከዛ ተገዛችሁበት በላይ ነው የምትሸጡት። የእሱ አልሐምዱሊላ አዲስ ናት፣ 2 ዓመቷ ከገዛት እቃ አላስገዛችሁም እስካሁን። ግን ከአሁን በኋላ ልስራብሽ ቢላት ራሱ እቃ ትሰብራለች። አንድ እቃ 10,000 ብር ትገዛላችሁ፣ 15,000 ብር እስከ 30,000 ብር የሚገዛበት አጋጣሚ አለና እቃ እያጎደሉ እየገዛችሁ እየከሰራችሁ እየገዛችሁ እየከሰራችሁ ነው የምትሄዱት። እንደገና እቃ እንኳን ባያጎል አሁን ለምሳሌ እኔ 2 አመቱ እድሜ ያለው ማለት ነው የአብደላ የሰራው የወንድሜ ማለት ነው እንትን ነው ይሰራል። ወፍ የለም ወፍ የለም። በቃ ሁልጊዜ ሲማረር ነው የምትሰሙት። እንደ ባጃጅ እንደ ኮምቦልቻ በተለይ በጣም ነው የሚያስጠላው ሀቂቀታ ማለት ነው። እና ሁልጊዜ ሲማረር ሲማረር በቃ መቀጣት በባጃጅ በቃ በግ በሉት ኮምቦልቻ እንዲህ ነው የሚርመሰመሰው። እና ትራፊኮቹ ሲቀጧቸው ትርፍ ለምን ጫናችሁ ብሎ እነሱ ደግሞ ቤንዚን ተወደደብን ትርፍ ካልጫና አልሆንም ሲሉ በቃ እንዲሁ እንዲሁ ሲማረር ይኸው ጭራሽ መጨረሻውን በሽተኛ ሆኖ ይኸው ሊሸጥ ነው እላችኋለሁ። አሁን እሱ የገዛ 350 ሺህ ብር ነው እስከ ምኗ እስከ ምኗ ጨርሳ ማለት ነው። ከዛ የዛሬ 2 ዓመት አካባቢ አልሞላትም፣ 2 ዓመት ረመዷን ብትደርስ 2 ዓመቷ ተገዛት ማለት ነው። እና እንትን ምንድን ነበር እያልኩ ያለሁት? በቃ ሲማረር ነው ብቻ ስውጥ ብሎኛ ምን ላወራ እንደፈለግኩ ከተገዛ ያው ይሄ ነበር ስውጥ ያለብኝ። ከተገዛ የ2 ዓመት አልሞላትም። አሁን ዋጋዋን እንኳን መልሽ ቢሏት አምልስም ማለት ነው። አሁን ሁለት እንኳን ራሱ ከተሸጠ የለት አሪፍ ነገር ነው ማለት ነው። ያው አልሐምዱሊላህ እስካሁን እቃ አላስገዛችሁም፣ በቃ አልከሰረም። ግን ምን አትርፈሃል ብትሉት ተበሽታ ውጭ ያተረፈ ነገር የለም። በቃ ሁልጊዜ እንዴት ተማረረ። እኔ አሁን ራሱ ስትማር ስትማረር ጭራሽ በሽታ አረብክ ሽጥ ሽጥ ብለን ይኸው አሁን ሊሸጥ ነው እንግዲህ። ያላህ ስራ ደግሞ ደህና ስራ ይፍጠርለት ማለት ነው። እና ተሽከርካሪ አትግዙ ልላችሁ ነው። አለኩል ያህል መጨረሻም እንደዚህ ፍላጎታችሁ አልቆ ልሸጡት የምትሉ ከሳራ ነው የሚያመጣባችሁ። ያው እኔ የእሱ አልሐምዱሊላህ እኔ ማለት ጀመርኳ የእሱ አልሐምዱሊላህ እቃ አላስገዛችሁም። ያው እንግዲህ የተገዛይበትን ከማክሰሯ ውጭ እኔ ያተርፈዋለሁ ብዬ አላስብም እስካሁን ያው እንደ ውሃ ቅዳ ውሃ መልስ ካልሆነ በስተቀር ማለት ነው። ግን እቃ እንዲህ ትልቅ እቃ ሰብራ እንትን አላችሁም ማለት ነው። ብዙ እህቶች ስላሉ ነው። እህቶች ወንድሞቻችሁ ልክ እንዳልኳቸው አሁን የሚወጡ እኒህ 20ዎቹ ማነው 10ዎቹ መጨረሻ ምናምን ያሉ ወንድሞቻችን በቃ ባጃጅ አረግ በቃ ትልቅ ነገር ነው። በቃ እንደው ጲፕ አድርገን ሞተው ነው የሚሉት እና እንዳገዙላቸው ሌላ ነገር እንደው ከቻላችሁ ንግድ ነገር አስተምሯቸው ማለት ነው። ንግድ ነገር እንዲሰሩ አድርጓቸው። ንግድ ሱና ነው፣ ያው በረካ አለው እንጂ አሽከርካሪ መሆን ተሽከርካሪ መግዛት እኔ እንዲሁ ከስንት አንድ ነው የሚያተርፈው። ከባድ መኪና ያለው ጭነት ከተሳቢ ምናምን ተቻላችሁ ግዙ። ያው አላህ ይጠብቅ ከአደጋውን አላህ ይጠብቅ። እሱ አላህ ሰተን ነው እንዳለ ወላኪን እንዲህ አይነት ትልልቅ መኪናዎች ያው ጭነት ስለሆነ በሽ ነው አሁን ከአንድ ቦታ አንድ ቦታ የሚያንቀሳቅሱት እና ያተርፋል። እንደዛ ካልሆነ በቀር ግን ትንሽ ነገር እንደዚህ ስሙ አትግዙ ነው ብላችሁ ንፋስ አለ። ዛሬ ግን የገባሁት ይህን አይደለም ለዋራ በዛው ወሬ ቀጠልኩ ማለት ነው። ዝም ብሎ ድብር ብሎ ሰልዋም ተኛች፣ ወንድሜም ወጣ ባልት ቤት የሉም እና ብቻዬን ስሆን በተለይ net ቢኖሬ live ነበር ልገባ የፈለግኩትና ያው ሱሴ ላድርስ እንደዚሁ ላውራቸው ብዬ ገባሁኝ። እና ያው ድብርት የሚያመጣው ነገር ያው ከጨጨት ስትሉ ምናምን ነው እንትኑ ቤተሰቡ ጋር የምትኖሩት አካል ጋር እንደዛ ነው። እና በነገራችን ላይ ግን እንደው ባላችሁ ጋር እንድብላችሁ የምትተዳደሩት ውይ ሀቂቃ ከባድ ነው። እኔ ከአረብ ሀገር ብዙ ነገር አትርፌያለሁ። ሀቂቃ ለመናገር አልሐምዱሊላህ የከሰርኩበት ነገር የለም። እንደው አንድ ነገር አሳጥቶኛል ብዬ የምለው ነገር ምንድን ነው ግን ትዕግስት ነው። ትዕግስት ኢላሂ ድረስ እንዲያው ትዕግስቴ ሙጥጥ ሙጥጥ ዜሮ ላይ አድርሶ የሚመጣሁት ማለት ነው። እና አንድ ሰው የሆነ ነገር በተናገራችሁ ቁጥር የሆነ በቃ ወይ ለማልቀስ ነው። እኔ በተለይ ማልቀስ ውስጤ ነው። እዛም ሁኜ ስደትም እዚህም የሆነ ነገር ከተናገሩ በቃ 10 ዘመድ የሚቀብርልኝ እንባ ነው የማፈሰው። በቃ አለቅሳለሁ። በባህሪ አልቃሻ ነኝና ወኒ ነገር አለብኝና በቃ እንደዛ ነው። እና ትዕግስቴን ዜሮ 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 አድርጎ ነው የሰደደኝ። እና ይህም ብቻ ነው። አንድ ሰው እንግዲህ ትዕግስተኛ የሚባለው ምንድን ነው? ተበድሎ እንኳ ራሱ ዝም ማለት ሲችል ማሳለፍ ሲችል ነው ነገሩና እኔ እንኳን ማሳለፍ ይቅርና ተውት፣ ጨምሬ ጨማምሬ ነው እንትን የምለው ማለት ነው እማባብሰው። በትንሽ ነገር ነው የሚከፋኝ። በቃ በዛው ልክ ባህሬ በጸባይ ከመጣችሁ ከኔ በቀር ጸባይ ስናይ የለም፣ ከኔ በቀር ትዕግስተኛ የለም ማለት ነው። ይሄ ትዕግስት ግን አይባልም። ገባችኋል? ትዕግስት የሚባለው ልክ ቅድም እንደነገርኳችሁ ደርሰውባችሁ ታግሳችሁ ስታልፉ ነው። እኔ እንኳን ደርሰውብኝ በቃ ሰበብ ነው የምፈልገው እና አረብ ሀገር ያሳጣኝ ነገር ቢኖር ትዕግስት ነው። ግን ብዙ ነገር ስላተረፍኩበት አልሐምዱሊላህ። እንዲህ ባህሪ ይዙኛል የሚያውቅ ሰው ማለት ነው። አሁን በተወሰነ ያው ይኸው ነገር ስለነበር ነው አሁን እያወራችሁ ያላችሁት። በተወሰነ መጠን አሁን እኔ ራሱ አንድ አመት ባሌ ጋር አብረን መኖር ከጀመርን እና በዚች እንኳን ቅጽበት አሁን እሱን የኔ መረዳት ነገር አለው ያውቃሉ። ያው ወፈፍ ያደርጋቸዋል እዛ ሀገር የኖሩት ያ እንዳለ ነው ስማችን፣ ተውት። ወላኪን እሱ እኔን ለመረዳት ይሞክራል ማለት ነው። ምን አደርጋለሁ መሰላችሁ? አሁን የሆነ ነገር ስፈልግ ማለት ነው፣ የሆነ ነገር ስፈልግ ቆጣ ቆጣ እላለሁ። ያኔ በዛ ቁጣ ምክንያት እኮ እንዲደረግልኝ ነው ማለት ነው። ቆጣ ቆጣ የሆነ በስከትከት በቃ ኑሮ እንዲያልተመቸኝ አይነት ነገር ምናምን አረግና ከዛ በኋላ የሆነ ነገር መጠየቅ እጀምራለሁ ማለት ነው። የሆነ ነገር መጠየቅ እጀምርና ከዛ በኋላ እዛ ቁጣ ላይ ስለሆንኩኝ ሌላ ቁጣ እንዲያላመጣ እሺ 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 እባላለሁ ማለት ነው። እና ባሌን የማሸንፈው በዚህ ነው እኔ። ከዛ እሺ እሺ እባላለሁ፣ ይደረጋል ያ ነገር ማለት ነው። እና እንዲህ አይነት ነው የኔ ትድድር። እና እናንተ እንዴት ነው ባላችሁ ጋር የምትተዳደሩት? የሁሉም ወንድ ባህሪ አንድ አይደለም፣ የሁሉም ሴት ባህሪ አንድ አይደለም። በተለይ በነገራችን ላይ በዚህ መሀል ማስተላለፍ የምፈልገው ነገር እናንተ አረብ ሀገር ባሎቻችሁ እዚህ የሆኑ ሰዎች ነጋ ቀን በቀን ስልክ አውሩ። ያኔ እዚህ እስከሆነ ስልክ ሁልጊዜም በቃ ተተቻለ ምሳ ሰዓትም ቁርስም እራትም ሁሉም በሁሉም ሰዓት ደውሉ ማለት ነው። ምክንያቱም የሆነ ግንኙነታችሁ እንዲጠነክር ያረጋል። አለበለዛ በቃ ሲመቻችሁ የምትደዋወሉ እሱም ሲመቸው የሚደውላችሁ ከሆነ የሆነ መረሳትን የሆነ ብቸኝነት መልመድ ያመጣልና እሱን ነገር ተጠንቀቁ ማለት ነው። ለእናንተም ጥሩ ነው፣ ለእነሱም ጥሩ ነው ማለት ነው። እና ዛሬ በየርዕሱ ገባሁባችሁ። እንግዲህ main ማን ነው የሚባለው ቁም ነገር ቁም ነገሩን ውሰዱት፣ ያው ቀልዱንም ተዝናኑበት እና እንደዛ ነው ማድረግ ያለባችሁ እላችኋለሁኝ። ሳላስበው ገብቼ ብዙ ቀባጠርኩኝ እና ያው እኔ በስከት ብሎ ደብሮኝ ነው የገባሁት እናንተ ጋር ልላችሁ ነው አጠቃላይ ማለት ነው። እና የኢትዮጵያ ኑሮ ዝም ብሎ ያበሳካ ታውቃላችሁ። ችግርሽ ናት ከርክሪብናት በሉኝና ያው ዝም ብሎ ወፍ ያደርጋችኋል። ያው ትዕግስት የለም ብያችኋለሁ። አላህ ትዕግስተኛዎች አድርገን ረሱል ሰለም ምን ብለዋል? ትዕግስተኛ ማለት ማነው? ጀግና ማለት ነው እንጂ ጀግና ማለት እንግዲህ ሀዲሱን ታበላቸው ታላቅ ቅርቤ እናንተ ታስተካክሉታላችሁ። ጀግና ማለት ሰውን ታግሎ የሚጥል ሳይሆን ቁጣውን የሚያሸንፍ ነው ብለዋልና ያው ቁጣችንን ሁላችንም ለማሸነፍ እንሞክር እላችኋለሁኝ። በተረፈ በያላችሁበት ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።